ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። ነባር ይዞታዎችን ወደ ዲጂታል ካርታ ለማዞር በትንሹ እስከ 250 ሺህ ብር እየተጠየቀ መሆኑ ተነገረም። ፓስፖርት ለማውጣት የ5,000 ብር system የለም እየተባለ ነው ሲሉ ተገልጋዮች ቅሬታ አቀረቡ። አንጋፋው ጋዜጠኛና የታሪክ ባለሙያ አቶ ታዲዮስ ታንቱ በእስራትና በገንዘብ ተቀጡ። የሐሰተኛ ትምህርት ማስረጃ የሚያመርተው ግለሰብ በቁጥጥር ስር ዋለ። ካናዳ ወደ ሀገሯ የሚገቡ ስደተኞችን ቁጥር ልትቀንስ መሆኑ ተሰማም። አንጋፋው ጋዜጠኛና የታሪክ ባለሙያ አቶ ታዲዮስ ታንቱ በ6 ዓመት ከ3 ወር ጽኑ እስራትና በገንዘብ ተቀጡ። በጥላቻ ንግግር ማሰራጨትና ግጭት መቀስቀስ ወንጀል የተከሰሱት አቶ ታዲዮስ ታንቱ በ6 ዓመት ከ3 ወራት ጽኑ እስራትና በገንዘብ መቀጣታቸው ተሰምቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ህገ መንግስታዊ ጉዳዮች ወንጀል ችሎት አቶ ታዲዮስ ታንቱን በተከሰሱበትና ጥፋተኛ በተባሉባቸው 3 ክሶች ነው የጽኑ እስራትና የገንዘብ ቅጣት የተጣለባቸው። አቶ ታዲዮስ ታንቱ በሰኔ 20 ቀን 2014 ዓ.ም የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት መቀስቀስ ወንጀል ፈጽመዋል ተብለው በፍትህ ሚኒስቴር በተደራጀና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በኩል ተደራራቢ 4 ክሶች ቀርቦባቸው እንደነበር ይታወሳል። አቃቢ ሕግ ባቀረበው አንደኛው ክስ ላይ እንዳመለከተው በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሀ እና አንቀጽ 257 ሀ ስር የተደነገገውን በመተላለፍ በግንቦት 11 ቀን እና በመጋቢት 22 ቀን 2014 ዓ.ም እና በተለያዩ የዩቲዩብ ቻናሎች ህዝባዊ አመጽ የመቀስቀስ ወንጀል የሚለው ይጠቀሳል። ሁለተኛውን ክስ በተመለከተ ደግሞ የጥላቻ ንግግርንና ሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1185 ህዝባር 2012 አንቀጽ 4 እና 7 ህዝባር 4 በመተላለፍ በታህሳስ 3 ቀን 2014 ዓ.ም በአንድ የዩቲዩብ ቻናል ሐሰተኛ መረጃ አሰራጭተዋል የሚል ክስ በአቃቢ ሕግ ቀርቦባቸው ነበር። በሶስተኛ ክስ ደግሞ የወንጀል ሕግ አንቀጽ 32 ህዝባር 1 ሀ እና አንቀጽ 337 በመተላለፍ የመከላከያ ሰራዊትን እንቅስቃሴን ለማሰናከልና የመከላከል አደጋ እንዲደርስ ለማድረግ በማሰብ ሐሰተኛ ወሬ በመንዛት ቅስቀሳ ማድረግ ወንጀል ነበርም የተከሰሱት። ነባር ይዞታዎችን ወደ ዲጂታል ካርታ ለማዞር በትንሹ እስከ 250 ሺህ ብር እየተጠየቀ መሆኑ ተነገረ። በመዲናዋ አዲስ አበባ ሁሉም ካርታዎች ዲጂታል መሆን እንዳለባቸው የተወሰነበት መመሪያ ከወጣ ጀምሮ በክፍለ ከተሞች ረጃጅም ሰልፎችና ግርግሮችን ማስተዋል የተለመደ መጥቷል። በተለይም ዲጂታል ካርታ ያላስደረጉ ባለቤቶችና ባለይዞታዎች ምንም አይነት የመንግስት አገልግሎት ማግኘት እንደማይችሉ፣ መሸጥ መለወጥም የማይታሰብ መሆኑ በመታወጁ የመሬት አስተዳደር ቢሮዎች ስራ በዝቶባቸዋል። ከዚህ ጋር ተያይዞ በአንድ ዲጂታል ካርታ በትንሹ 250 ሺህ ብር እየተጠየቁ መሆኑን የላፍቶ ክፍለ ከተማ ነዋሪዎች ለአቦል ዜና ተናግረዋል። አስተያየት ሰጪዎች ነባር ርስቶችና ይዞታዎችን ወደ ዲጂታል ካርታ ለመለወጥ ክፍለ ከተማ ስንሄድ በርካታ ክፍያ እየተጠየቅን ነው ብለዋል። በተለይም ሰነዶቹን ከመሬት አስተዳደር ወደ ኤጀንሲ ለማሻገር ባለው ሂደት ገንዘብ እንደተጠየቁና ካልከፈሉ ደግሞ ለወራት እንደሚመላለሱ ነው የተናገሩት። የሚመለከታቸው አካላት የጥቅም ሰንሰለታቸውን የዘረጉት ከደላሎች ጋር በመሆኑ ገንዘብ መክፈል ያልቻሉ ዜጎች አገልግሎት ማግኘት ተስኗቸው እንደከረሙ ተገልጿል። ከ30 ዓመት በላይ የኖሩበትን ቤት ወደ ዲጂታል ካርታ ለማዞር መመላለስ ከጀመሩ 3 ወራት እንዳለፋቸው የነገሩን የዕድሜ ባለጸጋ 150 ሺህ ብር ክፈሉ ተብለው አቅም በማጣታቸው ምክንያት ለእንግልት ተዳርጌያለሁ ብለዋል። ሌላ ተገልጋይ ደግሞ ገንዘብ ካልሰጠን መስተናገድ አልቻልንም፣ የሚመለከተው አካል ማጣራት አድርጎ መፍትሄ እንዲሰጠን ድምፅ ሁኑን ብለዋል። የከተማ አስተዳደሩ የመሬት አስተዳደሩንና የዲጂታል ካርታን ጉዳይ ከሙስና ለማጽዳት በበይነ መረብ የታገዘና ከሰው እጅ የራቀ ለማድረግ ዲጂታል ስርዓት መዘርጋቱ ይታወሳል። የሐሰተኛ ትምህርት ማስረጃ የሚያመርተው ግለሰብ በቁጥጥር ስር ዋለ። ከ8ኛ ክፍል እስከ ማስተርስ ሐሰተኛ የትምህርት ማስረጃ የሚያዘጋጀው ግለሰብ በቁጥጥር ስር ዋለ። በልደታ ክፍለ ከተማ ወረዳ 3 ልዩ ቦታው ዝግታ ተብሎ ከሚጠራ አካባቢ አንድ ግለሰብ ልዩ ልዩ ማህተሞችና ቲተሮችን በመጠቀም ሐሰተኛ ሰነዶችን እንደሚያዘጋጅ በልደታ ክፍለ ከተማ ፖሊስ መምሪያ የአብነት አካባቢ ፖሊስ ጣቢያ በጥናት ላይ የተመሰረተ መረጃ የማሰባሰብ ስራ ከሰራ በኋላ የተገኘ ውጤት መሆኑን ከፖሊስ መምሪያ የተገኘው መረጃ ይጠቁማል።
ፖሊስ ተገቢውን የሕግ ስነ ስርዓት ተከትሎ ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት ጥቅምት 13 ቀን 2017 ዓ.ም በግለሰቡ መኖሪያ ቤት ውስጥ ባደረገው ብርበራ በርካታ የተዘጋጁና ሊዘጋጁ የተሰናዱ ሐሰተኛ ሰነዶችን እንዲሁም ግለሰቡ ሐሰተኛ ሰነዶቹን ለማዘጋጀት የሚጠቀምባቸውን ልዩ ልዩ ቁሳቁሶችም ተይዘዋል። ተጠርጣሪው ሐሰተኛ ሰነዶቹን ለማዘጋጀት የሚጠቀምባቸው የመንግስትና የግል ተቋማት 51 ክብ፣ 73 የግርጌ ማህተሞች፣ 5 ቲተሮችን እንዲሁም አንድ ኮምፒውተርና አንድ ላፕቶፕ፣ በሐሰተኛ መንገድ የተዘጋጁ የ8ኛ፣ የ10ኛ እና የ12ኛ ክፍል እንዲሁም የዲፕሎማ፣ የዲግሪ፣ የማስተርስ ትምህርት ማስረጃዎችን በተጨማሪነት መያዙን ፖሊስ አስታውቋል። ፓስፖርት ለማውጣት የ5,000 ብር system የለም እየተባለ ነው ሲሉ ተገልጋዮች ቅሬታ አቀረቡ። የኢሚግሬሽን እና ዜግነት አገልግሎት 20 ሺህ እና 25 ሺህ ብር ከሚያስከፍሉት የአስቸኳይ አገልግሎቶች በስተቀር በመደበኛ ክፍያ እያስተናገድን አይደለም ሲሉ ተገልጋዮች ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ 5,000 ብር ከፍለን በመደበኛው ጊዜ ፓስፖርታችንን መውሰድ አልቻልንም ያሉ ሲሆን ለዚህም የሚሰጠን ምክንያት ሲስተሙ አይሰራም የሚል ነው ብለዋል። አክለውም የፓስፖርት አገልግሎት ክፍያውን መምረጥ ያለበት ተጠቃሚው ነው ያሉ ሲሆን በ2 ቀን እንዲደርስላችሁ 25 ሺህ ብር፣ በ10 ቀን እንዲደርስላችሁ ደግሞ 20 ሺህ ብር ክፈሉ መባላችን ትክክል አይደለም፣ በመረጥነው ክፍያ ልንስተናገድ ይገባል ሲሉ ተናግረዋል። ኢትዮጵያ አዲስ የማክሮ ኢኮኖሚ ማሻሻያ ማድረጓን ተከትሎ የክፍያ ማሻሻያዎች ካደረጉ የመንግስት መስሪያ ቤቶች መካከል አንዱ የኢትዮጵያ ኢሚግሬሽን የዜግነት አገልግሎት መሆኑ ይታወቃል። የኢሚግሬሽን የዜግነት አገልግሎት ለዜጎች ፓስፖርት ለመስጠት ሲል የክፍያና የጊዜ ቀነ ገደብም አስቀምጧል። ዜጎች በ2 ወራት ውስጥ ፓስፖርት ለማግኘት ዝቅተኛው ክፍያ 5,000 ብር መሆኑን አገልግሎቱ በወቅቱ ያሳወቀ ቢሆንም ተገልጋዮች 5,000 ብር ከፍሎ ፓስፖርት የማግኘት system ለጊዜው የለም እየተባልን እየተመለስን ነው ሲሉ ተናግረዋል። ሌላኛው ስማቸው እንዳይጠቀስ የፈለጉ ተገልጋይ በበኩላቸው የፓስፖርት አገልግሎት ለማግኘት ወደ ኢሚግሬሽን የዜግነት አገልግሎት የሄድን ቢሆንም ከመጉላላት በዘለለ በፓስፖርት ወረፋ ወቅት ያለው ወከባና ግርግር ለደህንነታችን አስግቶናል ብለዋል። አሃዱ ለአስቸኳይ ከፍተኛ ከፋዮች የሚሰራው system ለዝቅተኛ ከፋዮች የማይሰራበት ምክንያት ግልጽ አይደለም የሚለውን የተገልጋዮች ቅሬታ በመያዝ ከኢትዮጵያ ኢሚግሬሽን እና ዜግነት አገልግሎት ምላሽ ለማግኘት በተደጋጋሚ ያደረገው ሙከራ የአገልግሎቱ የስራ ኃላፊዎች ስልክ ባለማንሳታቸው እንዲሁም አንስተው ጉዳዩ አይመለከተንም በማለታቸው ምክንያት ምላሹን ማካተት አለመቻሉ ተዘግቧል። ካናዳ ወደ ሀገሯ የሚገቡ ስደተኞችን ቁጥር ልትቀንስ መሆኑ ተሰማ። የጀስቲን ትሩዶ መንግስት የፖሊሲ ለውጥ በማድረግ የህዝብ ቁጥር መጨመርን ለጊዜው በመግታት ወደ አገሪቱ እንዲገቡ የሚፈቅደውን የስደተኞች ቁጥር በከፍተኛ ሁኔታ እንደሚቀንስ አስታወቀም። ካናዳ በ2025 በስራ ፈቃድ የሚገቡ 500 ሺህ ነዋሪዎችን እንደምትወስድ ብታስታውቅም ይህ አሃዝ በ21% ቀንሶ ወደ 395 ሺህ ዝቅ እንዲል ተደርጓል። ይህ ከለውጦቹ አንደኛው ተደርጎም ተወስዷል። ጠቅላይ ሚኒስትር ትሩዶ በበኩላቸው መንግስታቸው የሰራተኛ እጥረትን ለመፍታት በሚል ከኮቪድ ወረርሽኝ በኋላ የወሰዱት እርምጃ ሚዛኑን አልጠበቀም ብለዋል። በካናዳ ለስደተኞች የሚሰጠው ህዝባዊ ድጋፍ እየቀነሰ መጥቷል። ከህዝብ የተሰበሰበ አስተያየት እንደሚያሳየው የስደተኞች ቁጥር እየጨመረ በመሄዱ በቤቶችና በማህበራዊ አገልግሎቶች ላይ የሚያሳድረው ተጽዕኖ አሳሳቢ እየሆነ መጥቷል። እርምጃው ቀደም ሲል የተተገበረውን ለዓለም አቀፍ ተማሪዎችና በጊዜያዊ ፈቃድ የሚሰጣቸው የውጭ ሰራተኞች ቅነሳን ተከትሎ የመጣ ነው። ሐሙስ ዕለት ደግሞ ትሩዶ እና የካናዳ ኢሚግሬሽን ሚኒስተር ማርክ ሚለር በስራ ፈቃድ የሚገቡ ላይ ተጨማሪ ቅነሳ መኖሩን አሳውቀዋል። ዓላማው ከ2 ዓመት በኋላ 365 ሺህ አዲስ በስራ ፈቃድ የሚገቡ ሰዎች ብቻ እንዲኖሩ ግብ ለማዘጋጀት ነው ሲሉ ሚለር ተናግረዋል። ይህ ቅነሳ በሚቀጥሉት 2 ዓመታት በካናዳ የሚኖረውን የህዝብ ቁጥር መጨመርን ይገታዋል ሲሉ ትሩዶ ተናግረዋል። በዚህ ወቅትም የጤናና የመኖሪያ ቤት አቅርቦትን ለማጠናከር እድል ይሰጣል ሲሉም አክለዋል። የአገሪቱን ኢኮኖሚ ለማጠናከርና የተለያዩ ማህበረሰቦችን የያዘች ሀገር ለመገንባት ረድቷል ያሉት የስደተኞችን ቅበላን በመተግበራቸው ካናዳውያን ኩራት ይሰማቸዋል ሲሉም ተናግረዋል። የስደት ስርዓታችሁ ሁልጊዜም ተጠያቂነት ያለበትና እንደ ሁኔታው የሚለዋወጥ ነው። ዛሬ የምንሰራው ከወረርሽኙ በኋላ የሰራተኛ ፍላጎቶቻችንን በመፍታትና የህዝብ ቁጥር እድገትን በማስጠበቅ መካከል ሚዛኑን በትክክል ባለማግኘታችን ነውም ብለዋል። በመንግስት መረጃ መሰረት ያለፈው የፈረንጆች ዓመት የካናዳ የህዝብ ቁጥር 97% ያህሉ ያደገው ከስደት ጋር በተያያዘ ነበር። በተመሳሳይ የካናዳ የስራ አጥነት መጠን ወደ 6.5% ሲያድግ ከዚህ ውስጥ የወጣቶች ቁጥር 14% በላይ ደርሷል። እርምጃው የህዝብን ኢላማ ለማሟላትና የስራ ክፍተቶችን ለመሙላት በአዲስ መጤዎች ላይ የተመሰረተውና ለአስርተ ዓመታት ቀጥሎ ከነበረው የስደተኞች ፖሊሲ አካሄድ መለወጡን ያሳያል። ትሩዶ ወደ መንበሩ ከመጡበት እንደ አውሮፓውያን አቆጣጠር ከ2015 እስከዚህ ዓመት ድረስ በስራ ፈቃድ በዓመት የሚቀበሉት የስደተኞች ቁጥር ከ272,000 ወደ 485,000 አሳድገዋል።
ቁጥሩ በከፍተኛ ደረጃ ያደገው ደግሞ በ2021 ከኮቪድ ወረርሽኝ በኋላ ነው። ትሩዶና መንግስታቸው አገልግሎቶችን ወይም የመኖሪያ ቤት ግንባታን ሳያጠናክሩ ከፍተኛ ቁጥር ያላቸውን ስደተኞችን በመጨመራቸው ተወቅሰዋል። የምጣኔ ሀብት ባለሙያዎች በበኩላቸው በካናዳ በፍጥነት እያደገ ያለው የህዝብ ቁጥር እንደ ቤቶችና የህዝብ አገልግሎቶች ላይ ጫና ፈጥሯል ሲሉ አስጠንቅቀዋል። እንደ አውሮፓውያን አቆጣጠር ከ1977 ጀምሮ ካናዳውያን ለስደት ያላቸውን አመለካከት የተከታተለው ኢንቫይሮኒክስ ተቋም ባደረገው ጥናት 58% ካናዳውያን የስደተኞች መጠን በጣም ከፍተኛ እንደሆነ ይሰማቸዋል ብሏል። የኢንስቲትዩቱ ውጤቶች እንደሚጠቁሙት በስደተኝነት ዙሪያ ያለው የህዝብ አስተያየት ተቀባይነት ካለው ወደ ችግር ተቀይሯል። የስደተኞችን ቁጥር ቅነሳው እንደ Migrant Rights Network ባሉ ተሟጋች ቡድኖች ተተችቷል። ለትሩዶና ሚለር በጻፉት ግልጽ ደብዳቤ ላይም ስደተኞች ለካናዳ የጤናና አገልግሎት ችግር አላግባብ ተወቃሽ እየተደረጉ ነው ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።